ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ይህ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉ እያልኩ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ የማልፍ ይሆናል። ዛሬ ላይ እንግዲህ የማሳያችሁ ስለ X Empire NFT ይሆናል ማለት ነው። NFT ያልደረሳችሁም የደረሳችሁም ስለሱ መረጃ አለኝ። እንዲሁም ደግሞ ወደ wallet ኣችን እንዴት አድርጎ ይገባል ወይም ደግሞ የገባልንስ እንዴት እናየዋለን የሚለውን እሱንም የገባልኝን አሳያችኋለሁ። ቪዲዮ like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እንደምትመለከቱት እንግዲህ አሁን X Empire ውስጥ ነው ያለነው። እንደምትመለከቱት በሶስት መልኩ NFT የሚለውን ቦታ ማግኘት ትችላለን። እዚህ ቦታ ላይ ገብታችሁ እዚህም ቦታ ላይ ወይም ደግሞ city የሚለው ላይ መግባት ትችላላችሁ። ቀጥታ እዚህ mint NFT የሚለውን መንካት ትችላላችሁ ማለት ነው። ቀጥታ ስትገቡ እንግዲህ በዚህ መልኩ claim ያደረጋችሁ ካላችሁ በዚህ መልኩ claim ያደረጋችሁትን እዚህ ቦታ ላይ ምን ያህል voucher claim እንዳደረጋችሁ ወይም ደግሞ የ transaction fee የ fee ከፍላችሁ እዚህ ቦታ ላይ የእናንተን NFT ያሳያችኋል ማለት ነው። Wallet ኣችን ላይ እንግዲህ ቀጥታ እነዚህ ሶስቱም ገብተዋል ማለት ነው። እኔ wallet ላይ እነዚህን አሳያችኋለሁ። 0.6 አካባቢ፣ 0.06 አካባቢ TON ለአንዱ ይጠይቃል ማለት ነው። ያም ደግሞ token ኑ ሲለቀቅ በ token ደረጃ ስንት ይሆናል ማለት ነው? 69,000 X ማለት ነው የሚሆነው ማለት ነው። የሶስቱ ደግሞ ወደ 207,000 token ማለት ነው። እንግዲህ ይህን ደግሞ ቀጥታ convert አሁን ላይ መሸጥ እንችላለን። ካልተሸጠልን ደግሞ 1 to 1 ratio convert እንደምናደርግ X Empire በቴሌግራም account ኣቸው አሳውቀውናል ማለት ነው። ያልደረሳችሁ ደግሞ ይሄ ስላመለጣችሁ ምንም አይደለም፣ ከ token ኑ የተጠበቀው token ይደርሳችኋል ብለዋል። ወይም ደግሞ chance ሊኖራችሁ ይችላል የሚለውንም እሱንም የማሳያችሁ ይሆናል ማለት ነው። ስለዚህ እነዚህን click ስታደርጉት ወደ getgems.io ይወስዳችኋል ማለት ነው። ይህንን click ስናደርገው እዛ ቦታ ላይ አሁን እንዴት እየተሸጠ እንደሆን free market ኡን የምናይበት ይሆናል ማለት ነው። ምን እንዳላችሁ፣ ምን ያህል እንዳላችሁ እናንተን ያሳያችኋል። እዚህ ቦታ ላይ available ብሎ እንደምትመለከቱት እዚህ ቦታ ላይ ያላችሁን ያሳያችኋል። እዚህ ቦታ ላይ put on sale ብላችሁ አስቀምጣችሁ ዋጋ አውጥታችሁለት መሸጥ ትችላላችሁ፣ ወይም ደግሞ transfer ማድረግ ትችላላችሁ። እነዚህ ብዙ ኦፕሽኖች አሉት። ሌሎችንም market ኦችንም እዚህ ቦታ ላይ ማየት ትችላላችሁ ማለት ነው። ሌሎቹን አሁን ላይ ምን ያህል አለ የሚለውንም እያንዳንዱን ማየት ይቻላል። ከዛ በፊት ግን wallet ኡ ላይ ገብቷል ያልገባም ወይ የሚለውንም ማሳያችሁ ይሆናል ማለት ነው። ቀጥታ ወደ wallet ኤ ልግባና ላሳያችሁ። Tonkeeper ላይ ልግባና Tonkeeper ላይ ገብቼ አሳያችኋለሁ። Tonkeeper ላይ አሁን ገብቷል ማለት ነው። 3 NFT ገብቷል ማለት ነው። በኋላ ላይ 1 to 1 ratio አሁን ላይ መሸጥ እችላለሁ ወይም transfer አድርጌ ወደ ሌላ ለምሳሌ Binance ላይ የሆነ ቦታ ላይ ፈለገ ላይ መሸጥ እችላለሁኝ። ስለዚህ እዚህ ቦታ ላይ እንግዲህ ከታች collectibles የምትላለች። ስለዚህ collectible የምትለው ላይ አንድ ጊዜ click ስናደርግ 3 NFT መግባታቸውን ያሳየኛል ማለት ነው። እንደምትመለከቱት 3 NFT ገብቶልኛል ማለት ነው። እንግዲህ እዚህ ላይ click ስታደርጉበት ደግሞ transfer ማድረግ እንደምትችሉ የሚያሳያችሁ ይሆናል ማለት ነው። እዚህ ቦታ ላይ transfer ማድረግ ትችላላችሁ ማለት ነው። እንደምትመለከቱት transfer ይላል። ለፈለጋችሁት ሰው ራሱ transfer ማድረግ ትችላላችሁ። ወደ wallet ኣችሁ ወደ ፈለጋችሁት ቦታ transfer ማድረግ ትችላላችሁ። በዚህ መልኩ ይህን ይመስላል ማለት ነው። ሌላው እንግዲህ ያልደረሰን ምን information አለ የሚለውን የማሳያችሁ ይሆናል። እዛ ወደ ቴሌግራም እንግባና ቴሌግራም ላይ እንግባና እንግዲህ እዚህ ቦታ ላይ ወደ ኋላ እንመለስና ቴሌግራም ላይ እንደምትመለከቱት እንግዲህ ያልደረሳችሁ አሁን ከ65 ከ650 ሺህ በላይ እንግዲህ NFT voucher ኦች እስካሁን ላይ submit ተደርገዋል ወይም ደግሞ ሰው ደርሶታል ማለት ነው። ይሄን ያህል እንግዲህ ሙሉ በሙሉ አካባቢ በሚባል ብዙ ሰው claim አድርጓል ማለት ነው። እንግዲህ እንደምትመለከቱት for those who minted but didn't sell their voucher, they will be converted into X token at 1 to 1 ratio ይላል እንደምትመለከቱት። ስለዚህ 1 to 1 ratio በኋላ ላይ ምን ማድረግ እንችላለን? Convert አድርገንም መሸጥም እንችላለን ማለት ነው። ስለዚህ በዚህ መልኩ ማየት ትችላላችሁ። ያልደረሳችሁ ደግሞ ምን airdrop ኡ ላይ ቀጥታ ያንን መሳተፍ አያግድም እና ስለዚህ እንዳትጨናነቁ ያሉበትም እዚህ ቦታ ላይ ነው ማለት ነው። ይህንን በደንብ ማየት ትችላላችሁ። እዚህ ቦታ ላይ ሙሉ ማየት ትችላላችሁ። እንግዲህ አጠቃላይ 690 ቢሊየን ነው የሚለቀቀው። ከ690 ደግሞ 483 ቢሊየን የሚሆነው ለ miner ና ለ voucher ነው።
ስለዚህ voucher ኡም ብዙ token ኑን እዚህ ቦታ ላይ ሊወስድ ይችላል ማለት ነው። ስለዚህ ያንን miss ያደረጋችሁ ልጆች አሁንም please Hamster Kombat ላይ ይሄ እንዳይደገም Binance ላይ launch pool ይኖራል ማለት ነው። ወደ 3 ቢሊየን ማለት ነው። ስለዚህ ያ እንዳያመልጣችሁ። በ Dogs ያመለጠን አለ 20 ሺህ ምናምን 10 ሺህ በኋላ ላይ የተመዘገባችሁ ምንም ያላገኛችሁም ስለምትኖሩ አሁንም please እንደዚህ አይነት ቀድሞ process የማድረጉን ወይም ደግሞ የመዘጋጀቱን ልምድ እንዲኖራችሁ እላለሁኝ። እንዲሁም ደግሞ ስለ wallet ምናምን የምታወሩ ልጆች አላችሁ። Wallet እንግዲህ verify ያልሆነ ከሆነ፣ ለምሳሌ ቴሌግራም wallet ኣችሁ verify ካልሆነ መሸጥ አትችሉም። Peer to peer መሸጥ አትችሉም። እንጂ ወደ wallet ኣችሁ ላይ መቀመጥ ይችላል። ወደ ሌላ ለምሳሌ ለቴሌግራም ለሌላ verify ለሆነ account ልካችሁ ወይም ደግሞ Binance ላይ ልካችሁ የሆነ የ transaction fee የሚሆን ትንሽ TON ወይም ደግሞ USDT ካስላካችሁ በኋላ ወደ ሌላ ልካችሁ ማሸጥ ትችላላችሁ። በዚህ መልኩ ማየት ትችላላችሁ። ካልሆነ ግን የመጀመሪያው ምርጫ የሚሆነው account ኣችሁን እንደምንም ብላችሁ በወርም የሆነ የአሁኑ airdrop ላይ ስህተት ካለባችሁ በሚቀጥለው airdrop ለመስራት የመጀመሪያ ስራችሁ account ኣችሁን verify አድርጋችሁ አንድ account እንኳ verify የሆነ account ሊኖራችሁ ይገባል እላለሁኝ። Hamster Kombat ንም ልክ ይሄም 14 ቀን ነው የቀረው። Hamster Kombat 10 ቀን ነው የቀረው። ስለዚህ ሁሉም airdrop ኦች ላይ ጠንከር ብለን እንድንሰራ እላለሁኝ። ወደ ኋላ እንመለስና እንግዲህ 690 ሚሊዮን ነው። ከዛ ውስጥ ደግሞ 483 ሚሊዮኑ ለ miner እና ለ voucher ሆኗል። Voucher ኡ እንግዲህ ብዙም ወስዶታል። አሁንም competition ኑ ይኖራል። ስለዚህ ይህም competition ደግሞ የምናስተካክልበት በደንብ በመስራት ነው ማለት ነው። Task ኦቹን እንዳለ ሙሉ task ኡ ለምሳሌ እዚህ quest የሚለው task ውስጥ ያሉትን በተለይ እነዚህን ሙሉ እያገኛቸው ይህንን መለቃቀም ይኖርባቸዋል እያንዳንዱን task ኦች ማለት ነው። ይሄኛውን tap አለ። በ tap ም እስከ 60 ሚሊዮን የምታገኙበት አለ። Tap ኡ ላይ ለምሳሌ ይህንን tap ብላችሁ ማየት ትችላላችሁ። ለምሳሌ አሁን 23 ላይ የደረሰ ሰው እዚህ ቦታ ላይ በደንብ ይሄንን ጫን ብሎ ቢይዘው እንደምትመለከቱት እዚህ ላይ በ tap ብቻ 60 በቀን ውስጥ ማለት ነው daily mine የሚያደርገው 60 ቢሊዮን ያደርጋል ማለት ነው። 2.9 እንግዲህ እያለ መስራት ይችላል ማለት ነው። እያንዳንዱ task ብዙ task ኦች አሉ። እነዚህን task ኦች በ tap ም በምንም ብለን እንደዚህ እንደዚህ እያልን tap እያደረግን ማለት ነው። Tap ም በምንም collect ማድረግ ይኖርብናል coin ኦቹ ማለት ነው። ስለዚህ 14 ቀን ማለት 2 ሳምንት ነው። በዚህ በ2 ሳምንት ውስጥ ደግሞ ግባችንን ማሳካት ይኖርብናል ማለት ነው። እንዲሁም ደግሞ lucky box አለ። እዛም box ላይ መሳተፍ ይኖርብናል። እነዚህን collect የምናደርጋቸውን እያንዳንዱን ለምሳሌ lucky box ኡን ላሳያችሁ። አሁን ለምሳሌ ይሄኛውን የ tap ኡን ስጨርስ ሌሎቹን የዩቲዩቦቹ ምናምን አይቼ ኮዶቹን ከቴሌግራም ቻናሎች ላይ ምናምን ታያላችሁ። እንደምትመለከቱት አሁን claim ማድረግ እችላለሁ ማለት ነው። ልክ በዚህ መልኩ task ኦችን እየሰበሰብን ይሄ lucky box ኡን እንለዋለሁ ከፍተዋለሁ ማለት ነው። እዚህ ቦታ ላይ አሁን ስከፍተው coin ኦችን አንድ piece chance ሰጥቶኛል ማለት ነው። ስለዚህ ይሄንን open እላለሁኝ። ይሄንንም chance ብዙ coin ኦችን ሊሰጠን ይችላል ማለት ነው። አሁን እንደምትመለከቱት 39 ቢሊዮን 38 ቢሊዮን coin ሰጥቶኛል። Almost 39 ቢሊዮን ማለት ነው። ስለዚህ በእንደዚህ መልኩ coin ኦችን መሰብሰብ እንችላለን ማለት ነው። እንደምትመለከቱት ወደ 603 ቢሊዮን አካባቢ ሆነ ማለት ነው። ልክ እንደዚህ እያደረጋችሁ coin ኦችን እየሰበሰባችሁ 24 እስከ 25 አካባቢ 26ኛው ደረጃ ላይ ተደርሷል። ከ27 በላይ እስካሁን 27 ራሱ የደረሰ የለም። 26 ደረጃ ነው እስካሁን ላይ ያለው ማለት ነው። ይሄንንም ማየት ይቻላል ማለት ነው። እያንዳንዱን ማየት ትችላላችሁ። 26 ደረጃ ላይ ነው የደረሰው እዚህ ቦታ ላይ። ሌላ የምንጠቁማችሁ ምንድን ነው፣ ከቻላችሁ account ኣችሁ በደንብ እዚህ airdrop የሚለውን አንዴ click ብታደርጉበት የሆነ TON transact አድርጋችሁ account ኣችሁ በደንብ እንደዚህ wallet connect ማድረጋችሁን task for participating in airdrop ማለት ነው። Airdrop ላይ ለመሳተፍ እነዚህ ሁለቱ በተለይ እንደ እንትን ያደረጓቸው አሉ። የመጀመሪያው transaction መፈጸም ነው። 0.5 TON ይጠይቃል። ይሄ ሊከብዳችሁ ይችላል። ነገር ግን እነዚህን ፈርተን ወደ airdrop ኡ መምጣት የለብንም። ማለት airdrop ወይም ደግሞ የሆነ ነገር ለመስራት የሆነ ዋጋ መክፈል ይጠበቅብናል። ብዙዎቹ እየበለጡን ያሉ ህንዶችን፣ ሌሎችን ሀገሮችን በጣም ማየት ትችላላችሁ። ስለዚህ በትንሽ እኛ የምንሰበስባት የአምስት የትንሽ ነች፣ 10 ዶላር፣ 20 ዶላር፣ 30 ዶላር ሊሆን ይችላል። እነሱ ግን በሚሊየን ነው የሚሰበስቡትና እኛ ደግሞ በዛ አይነት ወይ እንድንሰበስብ ላለሁኝ። ስለመጣችሁና ይህን channel subscribe አድርጋችሁ ስለጀመራችሁት አመሰግናለሁ። አሁንም comment አድርጉልኝ ይሄ ቢሰራልን የምትሉት ወይም ደግሞ ቴሌግራም ቻናሌ description box ላይ አስቀምጣለሁ፣ አስቀምጨዋለሁ።